السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሁፍ ፋይሎችን ያገኛሉ። ከነዚህም መካከል ፈተዋዎች፣ ቂራአቶች፣ ሲራዎች፣ ተፍሲርና በተለያዩ ቋንቋዎች የተዘጋጁ ማለትም በአረበኛ፣ በአማርኛ፣ በኦሮሞኛ፣ በትግረኛ፣ በአፋረኛ፣ በጉራጌኛና በሃላበኛ፣ በስልጤኛ የተዘጋጁ ሙሐደራዎችን ሰብስበን እንጠብቅዎታለን። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
الإشراك بالله የወንጀሉ ሁሉ ቁንጮ ወንጀል፣ ትልቁ ወንጀል በአላህ ማጋራት፣ وعقوق الوالدين የእናትና የአባትን ሐቅና መብት መርገጥ፣ ሐቃቸውን መቁረጥ ቀጥዕ ነዋል። ይሄ ነው عقوق الوالدين። ይሄ በጣም አደጋ ነው። حقوق ደግሞ ሐቃቸው መብቶቻቸው ማለት عقوق ነው። عق ማለት በደለ፣ أي قطع ቆረጠ፣ ያለውን የእናትና የአባትን መብት ረገጠ የሚለውን ነው የሚሰጠን። عقوق الوالدين የእናትና የአባትን መብት መርገጥ እና እነሱ ላይ በደል ማድረስ ማለት ነው። ይህ በጣም አደገኛ የሆነ ወንጀል ነው። እናትና አባትን መታዘዝ፣ ማክበር፣ እሺ ማለት፣ ቀና ብለህ ተብዬሻለሁ አንቺ ድሮውንም አይባልም። አንቺ ምን አባሽንስና የሚል አለ። አርፈሽ ተቀመጭ አንቺ ሴትዮ የሚል አለ። አንቺ አሮጊት እረፊልኝ የሚል አለ። አንተ ሽማግሌ አርፈህ ዝም ብለህ ተቀመጥ እባክህ ዝም ብለህ ብላ የሚል አለ። أعوذ بالله ونعوذ بالله። ልጅህ እንዲቦልምህ እንዲረግጥህ ከፈለክ ዛሬ እርገጥ። ልጅህ እንዳገለግልህ፣ እንዲጠቅምህ፣ እንዲጦርህ፣ አበየ እንዲልህ፣ የኔ አባት እንዲልህ፣ እንዳከብርህ፣ ግርማ ሞገስህን እንዲጠብቅልህ ከፈለክ ዛሬ እናትህን አክብር። ዛሬ አባትህን አክብረው እንድትከበር። አለበለዛ ግን የተናገርካትን ትሰማታለህ ከልጅህ፣ የሰራሃትን ትረከባታለህ ከልጅህ፣ ያደረግከውን ትወስዳታለህ። አይቀር ይሄ ጉልበት እኮ ሁልጊዜ አይቆይም። يوما من الأيام ከዘራ ይዘህ ትሄዳለህ። يوما من الأيام ሰዎችን ቀና እያልክ የምታይበት ይመጣል፣ ትጎብጥና። يوما من الأيام ሰማይ ማየት የሚርቅብህ አለ፣ እንትን ወገብህ የሚጮህበት ወደ ሰማይ ስታንጋጠጥ። ዛሬማ የምትረገጠው ድንጋይ እኮ ይፈነቀላል አይደል እንዴ? ዛሬማ ትልቅ ኪሎ ግራም ትሸከማለህ፣ ብዙ ኪሎ ግራሞችን ትሸከማለህ። ዛሬማ አለ። ዛሬ ግን ነገ ዛሬ አይደለም። ቀጣይ ዓመት ዛሬውን ዓመት አይደለም። እየቀነስክ ነው የምትሄደው ወንድሜ። ይሄንን ውስጥ አስገባና ተመከረበት፣ ተመከርበት፣ ተጠቀምበት። የኔ የፍልስፍና ንግግር እንዳይመስልህ፣ የሙስጠፋ ወሬ አይደለም። የታላቁ የነብዩ የሐቂቃው የእውነታው ሙስጠፋ ነብዩ ዓለይሂ ሰላቱ ወሰላም ናቸው ይህንን የተናገሩት። ተቀበል፣ ትጠቀምበታለህ ወንድምዬ። ባይሆን እናትና አባትን እሺ ብለህ የምትታዘዛቸው በሐራም አይደለም። ጫት እናትና አባትን የምትታዘዛቸው በሐላል ነገር ነው። ጫት ግዛልኝ አለ አባት። አባቴ ሐራም ነው ክልክል ነው የኔ አባት ተው ግዛ፣ አለበለዚያ ቸበችብሃለሁ። አዳሩን ሙሉ ቢቸበችብህ አመቱን ሙሉ ቢቸበችብህ አይደርስም። ለምን? በሐራም ነው ያዘዘህ። ልጄ ይሄንን አድርግ አለ፣ አላደርግም፣ ሐራም ነው። እክትላጥ ውስጥ ግባ አለ፣ አላደርግም አባቴ፣ አላደርግም እናቴ፣ አድርግ የኔ የእናት ጡቴ ይክዳህ የሚሉ አሉ። አይከዳም፣ የትም አይደርስም፣ አብሽር፣ ምንም አይደርስብህም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም لا طاعة لمخلوق في معصية الخالق ብለዋል። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም አላህን በሚያስቆጣ ነገር ሰዎችን እሺ ማለት መታዘዝ አይፈቀድም ብለዋል። በቃ የለም አይፈቀድም። የእናትና የአባት ሐቅ ጧዓቸው እምን ላይ መወሰን አለበት? ሙባህ፣ ዋጅብ፣ ሰዓብ ምን ሆነ ነገር ላይ በዛ ላይ ያለ መሆን አለበት ልትታዘዝ ዘንድ። ስለዚህ የእናትና የአባትን ሐቅ አደራ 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 አደራ። የእናትና የአባትን ሐቅ። ከእናትና ከአባት ሐቅ በፊት ግን የማን መብት ይቀደማል? የአላህ ሐቅ ይቀደማል። ለዚህም ነው አላህ ሐራም ብሏል እናቴ፣ አላህ ሐራም ብሏል አባቴ፣ ነብዩ ከልክለዋል አባቴ፣ ነብዩ ክልክል ብለዋል እናቴ እያልክ ነገር ከነብዩ የነብዩና የአላህ ሐቅ ቅድሚያ ይሰጠዋል ከእናት ከአባት ሐቅ። ስለዚህ ሐራምን ትርቃለህ ለዛ ስትል። ከዛ ውጭ ባለ ነገር ግን እናት አባትህን አስደስታቸው፣ ትንሽ ይበቃቸዋል። ኻድማቸው፣ ጥሩ ነገር ተናገራቸው፣ በንግግርም አገልግላቸው። አብሽር፣ አላህ ስብሓነሁ ወተዓላ ሀጃህን ያወጣልሃል።
መጨረሻችን ያሳምርልናል። ልጅ ይወጣልናል፣ ፍሬ ይወጣልናል። የተስተካከልን ሰዎች እንሆናለን። ደስታ አይርቀንም። እንደዛ ከሆነ እናትና አባቱን የሚቦልም ሰው ሰው መጫወቻ የዝንብ ማረፊያ ነው የሚሆነው፣ የዝንብ ቀፎ ነው የሚሆነው። ተጠንቀቅልኝ ወንድሜ፣ ወንድሜ ተጠንቀቅልኝ። እዚህ ላይ አደራ የእናትና